ከስር ደርቼ ድሪቶዬን ከላይ ብለብሰው የጸዳውን፣ ሰው እንደው ሚያየው ፊቴን ፊቴን ከልላለው ገበናዬን።
ከስር ደርቼ ድሪቶዬን ከላይ ብለብሰው የጸዳውን፣ ሰው እንደው ሚያየው ፊቴን ፊቴን ከልላለው ገበናዬን። ግን አንተ አትዋሽም፣ አትታለልም፣ ዓይን ዘልቆ ልብን ያያል። ዓይን ዘልቆ ልብን ያያል። ግን አንተ አትዋሽም፣ አትታለልም፣ ዓይን ዘልቆ ልብን ያያል። ዓይን ዘልቆ ልብን ያያል።
የቀድሞውን ፍቅር አጣሁት ፈልጌ፣ ኧረ እኔስ ፈራሁኝ ወዴት ነው ማደጌ? ኧረ እኔስ ፈራሁኝ ወዴት ነው ማደጌ?
እግዚአብሔር ደጅ እንዳልጠናሁኝ ዛሬም አላፍታ እንኳን አቅም አጣሁኝ። ዛሬም አላፍታ እንኳን አቅም አጣሁኝ። ናፈቀኝ የጥንቱ ክብር፣ ናፈቀኝ ቤት የነበር፣ ናፈቀኝ ኦ እግዚአብሔር፣ ናፈቀኝ ረሃቤ ትጋቴ፣ ናፈቀኝ ትንሿ ዳሳዬ፣ ናፈቀኝ ጸሎቴ፣ የተገለጠው ማንነቴ ይኸው በፊት መድኃኒቴ፣ አቅም አጣሁኝ፣ አግዘኝ ያዘኝ ኃይልህን አልብሰኝ። የተገለጠው ማንነቴ ይኸው በፊት መድኃኒቴ፣ አቅም አጣሁኝ፣ አግዘኝ ያዘኝ ኃይልህን አልብሰኝ።
ላንተ ያለኝ ፍቅር ትኩስ የማይበርድ፣ በልቤ የሚኖር፣ ሁልጊዜ የሚነድ፣ በልቤ የሚኖር፣ ሁልጊዜ የሚነድ።
መስሎኝ እንዳልነበር በልጅነት ወራት ራሴን አገኘሁት። ልምድ ሆኖብኝ ቃላት ቤቴን አዘረፍኩት ከፍቼ ለጠላት።
ለቃል ላይ ቦታ የአሜን ሽታ፣ ኦ እርዳኝ ጌታ፣ ላንተ ያለኝ ክብር ስምህ ሲነገር፣ ኦ
እሳቱ
ውስጤን ተቆጣጥሮ
ቀንም ሆነ ማታ
ኢየሱስ ስላለው
ስምህን ሳላነሳ
እንዴት እውላለሁ? ደከመብኝ ዛሬማ ኃይል አጣሁኝ። ምንድነው በጊዜያዊው በሚያልፈው ተሸነፈ እንዴ ልቤ፣ ተሸነፈ እንዴ ልቤ? ደከመብኝ ዛሬማ ኃይል አጣሁኝ። ምንድነው በጊዜያዊው በሚያልፈው ተሸነፈ እንዴ ልቤ፣ ተሸነፈ እንዴ ልቤ?
ስደላደል ሳመቻች ኑሮዬን ስታገኘኝ እንዳልሆን ባዶዬን ተራው ነገር ጠልፎ እንዳይጥለኝ ዝንጉ እንዳልሆን መንፈሴን አንቃልኝ።
ስደላደል ሳመቻች ኑሮዬን ስታገኘኝ እንዳልሆን ባዶዬን ተራው ነገር ጠልፎ እንዳይጥለኝ ዝንጉ እንዳልሆን መንፈሴን አንቃልኝ።
የዚህ ዓለም ነገር ከንቱ ነው አውቃለሁ፣ አንተ ባለህበት መኖርን እሻለሁ። ቢሞላ ባይሞላ ሁሉን ላንተ ትቼ እኖርልሃለሁ ኢየሱስ ወዳጄ።
ደከመብኝ ዛሬማ ኃይል አጣሁኝ። ምንድነው በጊዜያዊው በሚያልፈው ተሸነፈ እንዴ ልቤ፣ ተሸነፈ እንዴ ልቤ? ደከመብኝ ዛሬማ ኃይል አጣሁኝ። ምንድነው በጊዜያዊው በሚያልፈው ተሸነፈ እንዴ ልቤ፣ ተሸነፈ እንዴ ልቤ?
የቀድሞ ፍቅራችን አዲስ ጌታ ሆይ
አድሰን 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 ስጋታችን አዲስ ጌታ
ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ እንደምን ከረማችሁ፣ እንደምን ሰነበታችሁ። የእግዚአብሔር ሰላምና ጸጋ በዝቶልን ዛሬ ደግሞ እንደገና ተገናኝተናል። ዛሬ ያው እንግዲህ የእግዚአብሔርን ሀሳብ ለማካፈል ከእናንተ ጋር አለሁኝ። ሁላችሁንም ሰላም እላለሁ በጌታ በኢየሱስ ክርስቶስ ስም። ጊዜው አመቺ ሰዓት አይደለም፣ ለአብዛኞቹ ሌሊት ነው፣ ለእኛም ወደ ምሽት እየመጣን ነው። ግን ያው ከስራ መጥቼ ነው ወደዚህ የገባሁት። አንዳንድ ጊዜ መልዕክት በውስጣችሁ ሲኖር ትታችሁ ዝም ብላችሁ ማለፍ አትችሉም እና በዛ ምክንያት ነው። እግዚአብሔር አምላክ የተባረከ ይሁን። መዝሙሩ ልብን የሚያድስ ነው፣ የሚነካ ነው እና ደስ ይላል በጣም። መዝሙሩን እየሰማን እያመለክን ብንቆይ ደስ ይላል። ወደ መልእክቴ እሄዳለሁኝ። ወደ መልእክቴ ከመሄዴ በፊት ግን መጸለይ እፈልጋለሁኝ። በተለይም ደግሞ አሁን ባለንበት ሁኔታ ውስጥ ብዙ የሚያሳስቡን፣ ብዙ የሚያስጨንቁን ባለንበት ሁኔታ ውስጥ ሆነን የምናያቸው የምንሰማቸው ነገሮች ልባችን እንዲወርድ የሚያደርግ ነው እና ከሁሉ በላይ ግን በዙፋኑ ላይ ያለው እግዚአብሔር ትልቅ ስለሆነ ትልቁን እግዚአብሔርን ለማክበር፣ ትልቁን እግዚአብሔርን ለማምለክ የእግዚአብሔርን ትልቅነት ባሰብነው ቁጥር የምናያቸው ትልቅ የምንላቸው ነገሮች ምንም ናቸው። ለምን? የእግዚአብሔርን ትልቅነት እያሰብን ስንመጣ፣ የእግዚአብሔርን ትልቅነት እየገባን ሲመጣ በጣም ትልቅ ነው ገዝፎ የምናያቸው ችግሮች ሁሉ ኢምንት እንደሆኑ እናያለን። ለምን? ትልቁ እግዚአብሔር ትልቅ ስለሆነ። ከእግዚአብሔር በላይ ትልቅ የሆነ ነገር የለም። እግዚአብሔር ብቻ ነው ትልቅ።
ለእኛ ነው ትልቅ የሆነብን፣ ለእኛ ነው በጣም የከበደን፣ ለእኛ ነው ሁሉ ነገር ያስጨነቀን፣ ለእኛ ነው ሁሉ ነገር ከብዶን ቀና ማለት ያቃተን። ለእግዚአብሔር ግን ምንም የሚያቅተው ነገር የለም። እግዚአብሔር ትልቅ ስለሆነ እንጸልያለን። አባት ሆይ እናመሰግናለን፣ ይህንን ጊዜ ስለሰጠህን ክብር ላንተ ይሁን። በማንኛውም ሁኔታ ውስጥ ላሉ እህቶቼና ወንድሞቼ እግዚአብሔር አባት ሆይ በዚህን ሰዓት ከቃል የተነሳ ለእያንዳንዳችን ፈውስ እንዲመጣ፣ ከቃል የተነሳ እግዚአብሔር አባት ሆይ አይኖቻችንን ወደ አንተ እንድናነሳ፣ ከቃል የተነሳ መንገዳችንን እንድንፈትሽ፣ እንድንሰልል፣ እንድናይ የት ላይ ነው የቆምነው፣ በእርግጥ ከእግዚአብሔር ጋር ነን ወይ ብለን ራሳችንን እንድንጠይቅ መንፈስ ቅዱስ ሆይ ውስጣችንን እንድትመለከተው በኢየሱስ ክርስቶስ ስም እጸልያለሁኝ። ከሁሉ ይልቅ እግዚአብሔር አባት ሆይ ከምንሰማው ከምናየው እግዚአብሔር አባት ሆይ ካየናቸውና ከሰማናቸው ነገር ውስጥ ተይዘን ወጥተን ወደ አንተ ትልቅነት፣ ወደ አንተ ገናናነት፣ ወደ አንተ ኃያልነት ልባችን ወደዛ ፈቀቅ እንዲል እግዚአብሔር ትልቅ ነው ብለን ተናግረን ትልቅ የሆንከውን አንተን አስበን ነገሮች ከብደው ያሉትን ነገሮች ሁሉ በአንተ ፊት ኢምንት እንደሆኑ አስበን ወደ አንተ ታላቅነት ውስጥ እንድንመጣ፣ ወደ አንተ ክብር እንድንመጣ እግዚአብሔር አባት ሆይ እንድትረዳን በኢየሱስ ክርስቶስ ስም እጸልያለሁኝ። እግዚአብሔር አምላክና አባት ሆይ በዚህን ሰዓት ቃልን ስንነጋገር ቃልህን የሚሰርቅ ከውስጣችን ለቅሞ የሚያወጣ ማንኛውም የክፉ አሰራር በኢየሱስ ክርስቶስ ስም የተመታ ይሁን። እኔንም ባሪያህን እንድትረዳኝ እግዚአብሔር አባት ሆይ ቃልን መናገር መግለጥ እንድችል በውስጣችን የገባው ይሄ እውነት ለሰዎች እንዲገባ እንዲረዱት አንተ ለኔ የተናገርከውን የመከርከኝን ያሳየኸኝን እውነት ለሌሎች መናገር እንድችል እግዚአብሔር አባት ሆይ ከቃል ጋር በኢየሱስ ክርስቶስ መንፈስን እንድታበዛልን እንጸልያለን። ሁሉ ለአንተ ክብር ይሁን በናዝሬቱ በኢየሱስ ክርስቶስ ስም አሜን። ዛሬ እንድንመለከተው የፈለኩት ሁለተኛ ዜና ምዕራፍ 15 ላይ ያለውን ነው። ምናልባት ይህንን ቃል በብዙ ጊዜ ተናግረን ተሰብከን ሊሆን ይችላል፣ እናውቀው ይሆናል። ግን ከሁሉ በላይ ደስ የሚለው የእግዚአብሔር ቃል ዛሬም ሕያው ነው፣ ዛሬም አዲስ ነው። አነበዋለሁ። በቀድሞ ትርጉም ላንብበው። የዳዊት ልጅ ሰለሞን በመንግስቱ በረታ፣ አምላኩም እግዚአብሔር sorry የማነበው ምዕራፍ 1 ነው። Okay፣ ምዕራፍ 15 ከ1 ጀምሮ። የእግዚአብሔር መንፈስ በኦዴድ ልጅ በአዛርያስ ላይ ሆነ። አሳም ሊገናኘው ወጣ፣ እንዲህም አለው፣ አሳ ይሁዳና ብንያም ሁሉ ሆይ ስሙኝ፣ እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ነው። ብትፈልጉት ይገኝላችኋል፣ ብትተዉት ግን ይተዋችኋል። እስራኤልም ብዙ ዘመን ያለ እውነተኛ አምላክ፣ ያለ አስተማሪ ካህን፣ ያለ ሕግ ይኖር ነበረ። በመከራቸው ወደ እስራኤል አምላክ ወደ እግዚአብሔር ተመልሰው በፈለጉት ጊዜ አገኙት። በዚያ ዘመን ለሚወጣውና ለሚገባው ሰላም አልነበረም። በምድርም በሚኖሩት ሁሉ ላይ ታላቅ ድንጋጤ ነበረ። እግዚአብሔር በመከራ ሁሉ ያስጨንቃቸው ነበርና ወገን ከወገን ጋራ፣ ከተማ ከከተማ ጋራ ይዋጋ ነበረ። እናንተ ግን ለስራችሁ ብድራት ይሆንላችኋልና በርቱ፣ እጃችሁ አይላላ። አሳም ይህንን ቃልና የነቢዩን የኦዴድን ትንቢት በሰማ ጊዜ ልቡ ጸና። ከይሁዳና ከብንያም ሀገር ሁሉ በተራራማው በኤፍሬም ሀገር ከያዛቸው ከተሞች ጸያፉን ነገር አስወገደ። በእግዚአብሔርም ቤት ፊት የነበረውን የእግዚአብሔርን መሠዊያ አደሰ። አምላኩም እግዚአብሔር ከእርሱ ጋር እንደሆነ ባዩ ጊዜ ከእስራኤል ዘንድ ብዙ ሰዎች ወደ እርሱ ተጠግተው ነበርና እርሱ ይሁዳንና ቢንያምን ሁሉ ከኤፍሬምና ከምናሴም ከስምዖንም መጥተው ከእርሱ ጋር የተቀመጡትን ሰበሰበ። አሳም በነገሰ በ15ኛው ዓመት በ3ኛው ወር በኢየሩሳሌም ተሰበሰቡ። በዚያን ቀን ከመጡት ምርኮ 700 በሬዎችና 7,000 በጎች ለእግዚአብሔር ሰው። በፍጹም ልባቸውና በፍጹም ነፍሳቸው የአባቶቻቸውን አምላክ እግዚአብሔርን ይሹ ዘንድ ቃል ኪዳንን አደረጉ። የእስራኤልንም አምላክ እግዚአብሔርን የማይፈልግ ታናሽ ወይም ታላቅ ወንድ ወይም ሴት ቢሆን ይገደል ዘንድ ማሉ። ለእግዚአብሔርም በታላቅ ድምፅና በእልልታ በእምቢልታና በቀንደ መለከት ማሉ። በፍጹምም ልባቸው ምለዋልና በፍጹም ሕሊናቸው ፈልገውታልና እርሱም ተገኝቶላቸዋልና ይሁዳ ሁሉ በመሐላው ደስ አላቸው። እግዚአብሔርም በዙሪያቸው ረፍት ሰጣቸው። ንጉሱም አሳ እናቱን መካን በማምለኪያ ዐፀድ ጣዖት ስታደርግ ከእቴጌነቷ አወረዳት። አሳም ምስሉን ቆርጦ ቀጠቀጠው፣ በቄድሮን ወንዝ አጠገብ አቃጠለው። በኮረብታ ላይ የነበሩትን መስገጃዎችን ግን ከእስራኤል አላረቀም። ይሁን እንጂ የአሳ ልብ በዘመኑ ሁሉ ፍጹም ነበረ። በአባቱም የቀደሰውን እርሱም የቀደሰውን የወርቁና ብሩን ልዩ ልዩም ዕቃ ወደ እግዚአብሔር ቤት አገባ። አሳም እስከነገሰበት እስከ 35ኛው ዓመት ድረስ ሰልፍ አልነበረም ይላል። ይህንን ክፍል ሙሉን ያነበብኩላችሁ ሀሳቡን እንድትረዱ ስለፈለኩ ነው። ዛሬ የምንመለከተው እግዚአብሔርን መፈለግ በሚል ነው። እዚህ ላይ ስንመለከት እነሱ በኖሩበት ዘመን ውስጥ ሁሉ በጣም የሚያስገርምና የሚያስደንቀው ነገር እግዚአብሔርን የፈለገ ሰው አልነበረም። እና ቁጥር 2 ላይ የሚነግራቸው ነብይ ይመጣና የሚላቸዋል፣ ይሁዳና ቢንያም ሆይ ስሙኝ፣ እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ነው፣ ብትፈልጉት ይገኝላችኋል፣ ብትተውት ግን ይተዋችኋል አላቸው። ነብዩ ይህንን መልእክት ይዞላቸው ሲመጣ እነዚህ ሰዎች ከእግዚአብሔር ጋር አልነበሩም። ለምን ስትሉ ወርዳችሁ ስትመለከቱ እስራኤል ብዙ ዘመን ይላል ያለ እውነተኛ አምላክ፣ ያለ አስተማሪ ካህን፣ ያለ ሕግ ይኖር ነበር ይላል። አስቡት እንግዲህ ካለ እውነተኛ አምላክ፣ ካለ አስተማሪና ካለ ካህን፣ ካለ ሕግ ይኖር የነበረ ህዝብ ነው። እስራኤል ከዚህ ሊርቅ የማይገባው ትውልድ ነበር። ከዚህ ሊወጣ የማይገባው ህዝብ ነበር። ግን ከዚህ ወጣ። አስቡት፣ እውነተኛ አምላክ የላቸውም። ያላቸው ምንድነው? ጣዖታቶች ናቸው ያሉት። ጣዖታቶች እንዳላቸው የምታዩት እታች ወርዳችሁ እንኳን ስትመለከቱ አሳ የአሳ እናቱን ራሱ ከእቴጌነት እስኪያወርዳት ድረስ ያደረጋት ምንድነው? ጣዖትን ታመልክ ነበረ ይላል። እውነተኛ አምላክ በመካከላቸው አልነበረም። ካህን አልነበራቸውም። አስተማሪ አልነበራቸውም። ህግን በህግ ያለ ህግ ነበሩ። ህግን የሚጠብቁ ህይወት አልነበራቸውም። ይህን ሁሉ ዘመን ሲኖሩ ካለምን ስለነበሩ፣ ካለ እውነተኛ አምላክ ስለነበሩ፣ እግዚአብሔርን ገፍትረው አውጥተው ስለነበሩ፣ የእግዚአብሔርን አስተማሪዎች ካህናቶችን ህጉን አልፈለጉም ነበረ። ከዚህ የተነሳ ነብዩ መጥቶ እናንተ እግዚአብሔርን ብትፈልጉት እግዚአብሔር እናንተ ይገኝላችኋል። እግዚአብሔርን ያለመፈለግ የሚያመጣው ጠንቅ አለ፣ እሱን እናየዋለን። ግን እሱን ከማየታችን በፊት በእውነት እግዚአብሔርን ቢፈልጉት እግዚአብሔር ራሱ እንደሚገኝላቸው፣ ራሱ እግዚአብሔር ራሱ ከነሱ ጋር አብሮ እንደሚሆን ይነግራቸዋል። ብትፈልጉት ይገኝላቸዋል፣ ብትተውት ግን እሱም ይተዋቸዋል። ይሄ እግዚአብሔር ከመካከላቸው የራቀት ህዝብ፣ እውነተኛ አምላክ የሌላቸው ህዝቦች፣ አስተማሪዎች የሌላቸው ህዝቦች፣ የሚያስተምራቸው እውነተኛውን ነገር የሚያስተምራቸው የሌላቸው፣ ካህን ሆኖ የእግዚአብሔርን ህዝብና እግዚአብሔርን የሚያስታርቅ በመካከል ያለ ካህን የሌላቸው፣ ህጉ የሌላቸው፣ የእግዚአብሔር ህግ የሌላቸው ሰዎች እንዴት ነው የሚኖሩት? እንዴት ነው የሚኖሩት? የመጀመሪያው በቁጥር 5 ላይ የሚነግረን በዚያ ዘመን ይላል ለሚወጣውና ለሚገባው ሰላም አልነበረም። እንዴት ሰላም ይኖራል? እግዚአብሔር ከሌለ፣ ህጉ ከሌለ፣ አስተማሪዎች ከሌሉ፣ ካህናቶች ከሌሉ እንዴት ሰላም ይሆናል? የሚወጣው የሚገባ ህዝብ ሁሉ ምን ብሏል? ሰላም አጥቷል። ለምን? እግዚአብሔር የለማ። እግዚአብሔርን አልፈለጉትም። ከእግዚአብሔር ጋር አይደሉም። ርቀዋል። እግዚአብሔርን አስወጥተውታል። እውነተኛው አምላክ በመካከላቸው የለም። ዛሬ እነግራችኋለሁኝ በምንወጣበትና በምንገባበት ሰላም የሌለ ለምን እንደሆነ ታውቃላችሁ? ሰላም ያጣነው ለምን እንደሆነ ታውቃላችሁ? እውነተኛውን አምላካችንን እግዚአብሔርን አልፈለግነውም። እሱ ከኛ ጋር የለም፣ እኛም ከእሱ ጋር የለንም። ስንወጣ ስንገባ ሰላም የለንም። ሰላም እንዲመጣ ሰላም ሰላም ብለን እንዘምራለን። ሰላም ሰላም ብለን ሰላማዊ ሰልፍ እንወጣለን። የሰላማዊ ሰልፍ ብናደርግ፣ ሰላም ሰላም ብለን ብንዘምር ሰላም አይመጣም። የሰላሙ ምንጭ ጋራ ታርቆ የሰላሙን ምንጭ ወደ ህይወት ማስገባት ነው። የሚነግረን እንደዚህ ነው። እነዚህ ሰዎች እግዚአብሔር የለም በመካከላቸው፣ አልፈለጉትም። እግዚአብሔርን አልፈለጉትም። ስላልፈለጉት፣ እግዚአብሔርን ስላልፈለጉት እሱም ትቷቸዋል፣ ትቷቸዋል። ሲወጡ ሲገቡ ሰላም የላቸውም። ተመልከቱ፣ ዙሪያችን የምንሰማቸው ነገሮች ሁሉ ሰላም የሚነሳ ነገር ነው የምንሰማው። አልፈን ተርፈን የእግዚአብሔር ሰላም ተቀብለናል ብለን የምንል ሰዎች፣ ኢየሱስ ሰላሙን ትቶልናል የምንል ሰዎች በኢየሱስ ሰላም በተወልን ሰላም ውስጥ አይደለንም ያለነው። ስንታወክ፣ ስንጨነቅ፣ ስንወጣና ስንገባ ሰላማችን ተናግቶ ነው ያለው።
እንደሆነባቸው ታውቃላችሁ? እግዚአብሔርን ገፍትረው አስወጥተውታል አይደለ? የለም አይደለ? አስተማሪ የለም በመካከላቸው፣ ካህን የለም፣ ህጉ የለም። ህጉ ሲል ቃሉ ነው። የእግዚአብሔር ቃል የለም። አስተውሉት። ባለንበት አካባቢ፣ ባለንበት ዙሪያ እኛ ቅዱሳን ነን ብለን የምንል ሰዎች የእግዚአብሔር ህግ በመካከላችን አለ ወይ? ምን ማለት እንደሆነ ታውቃላችሁ? የእግዚአብሔር ስርዓት፣ እግዚአብሔር የሚፈልገው የተናገረው እንድናደርግለት እንድንፈጽምለት የሰጠን ያ ስርዓት በእኛ መካከል አለ ወይ? ሲወጡ ሲገቡ ሰላም የላቸውም ነበር። ሁለተኛው ምን እንደሆነ ታውቃላችሁ? በምድር በሚኖሩ ሁሉ ላይ ታላቅ ድንጋጤ ነበር ይላል እዛ ቁጥር 5 ላይ። ታላቅ ድንጋጤ የሚያስደነግጣቸው ድንጋጤው፣ ፍርሃቱ፣ ጭንቀቱ ልነግራቸው አልችልም። እዚህ ጋር በምድር በሚኖሩት ሁሉ ላይ ነው የሚለው። በምድር በሚኖሩት ሁሉ ላይ ምን ሆኗል? ድንጋጤ ነበረ። ይህንን ዘመን ተመልከቱት። በምድር ያለ ሰው ሁሉ በድንጋጤ ውስጥ ነው ያለው። በታላቅ ድንጋጤ ውስጥ ነው ያለው። ለዚህ መልሱና መፍትሄው አንድ ነው፣ እግዚአብሔርን መፈለግ። እግዚአብሔርን መፈለግ ከድንጋጤ ውስጥ የሚያወጣው እግዚአብሔርን መፈለግና በእግዚአብሔር ረፍት ውስጥ ማረፍ ነው። በምድር የሚኖሩ ሁሉ በድንጋጤ ውስጥ ናቸው። ነገ ሞት ይሆን? ይሄ ኮሮና ምትላለ ኮሮና ይይዘኝ ይሆን? ከያዘኝስ እንዴት ይሆን? ሁሉም በድንጋጤ ውስጥ ነው የሚኖረው። ልክ የዛን ዘመን በአሳ ዘመን የነበረው አይነት ህይወት ነው አሁንም ያለንበት። ህዝቡ በድንጋጤ ውስጥ ነው ያለው። በምድር የሚኖረው ህዝቡ ሁሉ በድንጋጤ ውስጥ ነው ያለው። ሶስተኛ ምን እንደሆነ ታውቃላችሁ? እግዚአብሔር ራሱ ምን ያደርጋቸው ነበረ? ያስጨንቃቸው፣ በመከራ ያስጨንቃቸው ነበረ ይላል ቁጥር 6 ላይ። እግዚአብሔር በመከራ ሁሉ ያስጨንቃቸው ነበርና ጭንቀት በኢየሱስ ስም ምናምን ብለው ይሄድልን ምናምን ብለው ቢጸልዩ እንኳን አይሄድም። ለምን? ከእግዚአብሔር ራሱ ስለመጣባቸው። አልፈለጉትም አይደለ? ገብተውታል አይደለ? እግዚአብሔር ራሱ ጭንቀት ላከ። አንዳንድ ሰው እግዚአብሔር ሰላም ነው፣ ክፉ ነገር አይልክም ምናምን። እግዚአብሔር ይሁን ካላለ ከፀጉራችን አንዷን ቅንጣት እንኳን አትወድቅም ብሎ ይነግረናል። ሳይፈቅድ በጣም የምንዘነጋው ነገር ምንድን ነው? ሴጣን ሁሉ ነገር የሚያደርግ ማድረግ የሚችል ይመስለናል። ሴጣን ራሱ የሚያደርገው በምድር ላይ የሚያደርጋቸው ጥፋቶች ሁሉ ከእግዚአብሔር ፈቃድ ካገኘ ነው። ይሄንን ታውቃላችሁ። ፈቃድ ካላገኘ ምንም ሊያደርግ አይችልም። ቢችል ኖሮ ኢዮብን ባጠፋው፣ ቢችል ማለት ነው። እግዚአብሔርን ማስፈቀድም አያስፈልገውም። ሄዶ ኢዮብን ድምጥማጡን ባጠፋው። ሰይጣን ማድረግ የሚችለው ጥፋትን እንኳን ማድረግ የሚችለው እግዚአብሔር ይሁን ካለ ነው። የማይስማማችሁ ሰዎች ልትኖሩ ትችላላችሁ። ግን እውነቱ ይሄ ነው። እግዚአብሔር የበላይ ትልቅ እሱ ስለሆነ፣ አዛዥ እሱ ስለሆነ በምድር ላይ ክፋትን እንዲመጣ ከፈለገ እግዚአብሔር ይፈቅዳል። ጭንቀት እንዲመጣ ከፈለገ ይፈቅዳል። እዚህ ጋራ በመከራ ያስጨንቃቸው የነበረው ሴጣን አልነበረም። እግዚአብሔር ራሱ ነበር በመከራ የሚያስጨንቃቸው የነበረው። ለምን እንደዛ አደረገ እግዚአብሔር? እግዚአብሔር ልክ አይደለም ምናምን ልንል እንችላለን። ህዝቡን ፈልጎ ነበር እግዚአብሔር። ከመከራቸው ከጭንቀቱ የተነሳ ማንን እንዲመጡ ወደ እሱ ጋር እንዲመጡ ፈልጎ ነበር እግዚአብሔር። ዛሬ ለአንዳንዶቻችን እግዚአብሔር በመከራ እያስጨነቀን ያለው ለምን እንደሆነ ታውቃላችሁ? ፈልጎናል። እኔና እናንተን ፈልጎናል። እሱ ማዕከል ውስጥ፣ እሱ ማንነት ውስጥ፣ እሱ ህልውና ውስጥ እንድንገባለት ስለሚፈልግ። የምታልፈው መከራ አያጠፋም። እያስጨነቀ ግን በጭንቀት ውስጥ ሆነ መፍትሄ በምትፈልግበት ጊዜ ሁሉን ቻይ ወደሆነ ወደ እግዚአብሔር ቀና እንድትል እግዚአብሔር ስለሚፈልግ። ሌላ አራተኛ ምን እንደሚሆን ታውቃላችሁ? ወገን ከወገን ጋራ፣ ከተማ ከከተማ ጋራ ይዋጋ ነበር። ይህንን ቃል ሳነበው ምድሬን ነበር የማየው፣ ሀገሬን ነበር የምመለከተው። በእውነት ነው የምላችሁ፣ የምመለከተው ህዝቤን ነበር የምመለከተው። ወገን ከወገን ጋር፣ ከተማ ከከተማ ጋር ምን ያደርጋሉ? ይዋጋሉ። እነዚህም ይዋጉ ነበር።
እነዚህ የሚዋጉት በመካከላቸው የሌለውን እግዚአብሔርን ገፍትረው አውጥተው ስላስወጡት፣ ካህን የለም፣ አስተማሪ የለም፣ ሕጉ የለም፣ እግዚአብሔር የለም፣ እውነተኛው አምላክ የለም። ያለው ጣዖት ነው። ያለው የሚመለከው ባዕድ አምልኮዎች ናቸው። እግዚአብሔር የለም። ስለዚህ እርስ በርሳቸው ወገን ከወገን ጋር፣ ከተማ ከከተማ ጋር ውጊያ ነው፣ ጦርነት ነው፣ ሰልፍ ነው፣ እልቂት ነው። የምንሰማቸው እልቂት በጣም ብዙ እልቂቶች አሉ። ለምን እንደዚህ ተጨካከኑ እንላለን አይደለ? ጠዋት አንድ ነገር አንድ ቪዲዮ አይቼ እያለቀሱ ነበረ የምሰማው የነበረው። በገዛ ህፃናቶች በወንድሞቻቸው ላይ ግፍ የሚያደርጉ ወንዶች፣ ግፍ የሚያደርጉ ሴቶች፣ በእውነት ነው የምላችሁ ያስለቅሳል። የምታዩት ነገር ያማል። ሰው እንደዚህ ክፉ ሆኗል ትላላችሁ። ሰው እንደዚህ ጨካኝ ሆኗል ትላላችሁ። እንዴት ሰው በወገኑ ላይ ይጨክናል? ሰው እንዴት በራሱ ወገን ላይ በራሱ ዘመድ ስጋ ላይ ሰው እኮ አፈር ከሆነው አንድ አይነት ከሆነው ሰው ጋር እንዴት እንዲህ አይነት ክፋት ያደርጋል? እንዴት እንዲህ አይነት አጨካከናቸው? በእውነት ነው የምላችሁ እግዚአብሔር ስለሌለ ነው። የለም፣ አስተማሪዎች የሉንም፣ ካህናቶች የሉንም፣ ህጉ ቃሉ የለንም። ጥለነዋል፣ እርግፍ አድርገን ትተነዋል። ከዚህ የተነሳ እግዚአብሔር ስለሚፈልገን እንዲህ የሆነ እንኳን አይተነው እንዲህ የበሳ ጩኸቶች፣ ጭንቀቶች፣ ለቅሶዎች፣ ዋይታዎች እየበዙ እየሰማን ወደ እግዚአብሔር እንድንመለስ እግዚአብሔር ጊዜ ሰጥቶናል። ግን ማነው አሁንም እግዚአብሔርን የሚፈልገው ነው? ማነው እግዚአብሔርን የሚፈልገው? ሁሉ መፍትሄ የሚገኝ የሚመስለን ከዓለም መንግስታት ነው። ግን እግዚአብሔርን የፈለጉበት ጊዜ ይሄ ሁሉ ለቅሶ፣ ይሄ ሁሉ ጭንቀት፣ ይሄ ሁሉ ሰላም ማጣት፣ ይሄ ሁሉ መረበሽ ይቀራል። ለምን? እግዚአብሔር ራሱ ስለሚገኝበት። ብዙ ዘመን እንደዚህ ሆኖ ኖሩ። ብዙ ዘመን እንደዚህ ሆኖ አለቀሱ። እንደዚህ ነበሩ። ከዛ በኋላ ነብዩ መጥቶ አሁን አይበቃችሁም? ከዛ ንጉሱ አስተዋለ፣ ተነሳ፣ አጸዶቹን ቆራረጠ፣ አጸዳ፣ የእግዚአብሔርን ደጆች ከፋፈተ፣ የሚያደርገውን ነገር አደረገ። ትንቢቱን በሰማ ጊዜ ልቡ ጸና ይላል። በጣም ደስ የሚል የሰማው የእግዚአብሔር ቃል ስለሆነ እግዚአብሔርን ከፈለጋችሁኝ ታገኙኛላችሁ ስላላቸው እግዚአብሔርን መፈለግ ጀመሩ። ለምን? ብዙ ዘመን እንደዚህ ሆኖ ኖረዋል። ሲወጡ ሲገቡ ሰላም የላቸውም። በምድር የሚኖሩት ሁሉ ላይ ድንጋጤ ነው ያለው። ደስታ የለም፣ ሐሴት የለም። በመከራ ውስጥ ነው ያሉት፣ በጭንቅ ውስጥ ናቸው ያሉት። ደስ የሚለው ልክ ወደ እግዚአብሔር ሲመለሱ እግዚአብሔርን በፈለጉት ጊዜ አገኛቸው፣ አገኙት፣ ራሱን እግዚአብሔርን አገኙት። ዘዳግም 31 ላይ ቁጥር 17 ላይ እንደዚህ ይላል፣ በዚያን ቀን ቁጣዬ ይነድባቸዋል፣ እተውማቸዋለሁ፣ ፊቴንም እሰውርባቸዋለሁ፣ ለአሕዛብ መብል ይሆናሉ። በዚያን ቀን በእውነት እግዚአብሔር በእኛ መካከል የለምና ይህ ክፉ ነገር ሁሉ አገኘን እስኪሉ ድረስ ብዙ ክፉ ነገርም ጭንቀትም ይደርስባቸዋል ይላል። እግዚአብሔር በእኛ መካከል የለምና፣ ስለዚህ ይሄ ሁሉ የደረሰብን ይሄ ሁሉ ለምን ቁጣ ይነድባቸዋል አለ፣ እተዋቸዋለሁ አለ፣ ፊቴንም አሳውርባቸዋለሁ አለ፣ ለአሕዛብ መብል እንዲሆኑ እሰጣቸዋለሁ አለ። ከዛ በዚያን ቀን እንደዚህ ይላሉ አለ፣ በእውነት እውነተኛው እግዚአብሔር ከኛ መካከል የለም። ይህ ክፉ ሁሉ ነገር ያገኘን የመጣብን የደረሰብን እንዲሆነብን ምን ስለሆንን ነው አሉ፣ እግዚአብሔር ስለሌለብን ነው። ከዛ ይህ ክፉ ነገር ጭንቀት እንደደረሰባቸው የተረዱት ያወቁት ምን ስላለባቸው ነው? ይሄ ሁሉ ለቅሶ ይሄ ሁሉ ዋይታ እግዚአብሔር እንደሌለ ስለገባቸው እግዚአብሔርን ፈለጉት። እግዚአብሔርን መፈለግ ብዙ የሚያመጣ ትርፍ አለ። ብዙ እግዚአብሔርን ካልፈለግነው ከተውነው ይተወንና የሚሆንብንን ነገር ያሳየናል። ልክ ለእነዚህ ሰዎች እነሱ እግዚአብሔርን ትተውት ለብዙ ዘመናት በሰላም እጦት ሰላም አጥተው ሰላም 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 ቢሉ ሰላም የለም። የሰላም ሰላም ሰላማዊ ሰልፍ ቢያደርጉ የሰላም ሰላም ሰላም የሚሉት የለም። ምንም ሰላም የለም። ምንም የሰላማዊ ሰልፍ ብታደርግ ሰላም የለም። ሰላም ሰላም እያልክ ብትዘምር ሰላም የለም። ሰላም የሚመጣው ከእውነተኛው ከእግዚአብሔር ጋር እውነተኛ በሆነ ልብ ስትመለስ ነው፣ ስንመለስ ነው። እነዚህም ሰዎች ምን አለ ይላል ንጉሱ በጽኑ በጽኑ ልቡ ወደ እግዚአብሔር ተመለሰ።
በአንደኛ ዜና ላይ ምዕራፍ 28:9 ላይ እንደዚህ ይላል፣ አንተ ልጄ ሰለሞን ሆይ ይላል፣ እግዚአብሔር ልቡን ሁሉ ይመረምራልና የነፍስንም ሐሳብ ሁሉ ያውቃልና የአባትህን አምላክ እወቅ፣ በፍጹም ልብህና በነፍስህ ፈቃድንም አምልከው፣ ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይጥላል። ይሄ የእግዚአብሔር መርህ ነው። የእግዚአብሔር መርህ ነው። ወስጄ አሳያቸዋለሁ። በአዲስ ኪዳን ውስጥ ኢየሱስን የፈለጉ ሰዎች አግኝተውታል። ለምንድን ነው ዛሬ እግዚአብሔርን እንድንፈልግ ይሄንን መልእክት ማመጣላችሁ? ያ እያለፍንበት ያለው ሰላም እጦት አለ። እያለፍንበት ያለው ጭንቀት አለ። እያለፍንበት ያሉት መከራዎች አሉ። እያለፍንበት ያሉት ወገን ከወገን ጋር፣ ከተማ ከከተማ ጋር ውጊያ ውስጥ ነው ያለነው። ለዚህ ሁሉ መንስኤው እግዚአብሔርን ትተነዋል። እግዚአብሔርን አልፈለግነውም። እግዚአብሔር ጋር አይደለንም። ስለዚህ ወደ እግዚአብሔር እንመለስ። እግዚአብሔርን እንፈልገው። እግዚአብሔርን በፈለግነው ጊዜ እግዚአብሔር ይገኝልናል፣ ይገኝልናል። ካልፈለግነው እሱም ይተወናል፣ ይጥላል። ልክ ለሰለሞን እንደዚህ ነበር ያለው፣ በነፍስ ፈቃድ አምላክህን የአባትህን አምላክ እወቅ አለ። በፍጹም ልብህና በነፍስህም ፈቃድ አምልከው፣ ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይጠፋል፣ ይጥላል እግዚአብሔር። ስለዚህ እግዚአብሔርን ወደ መፈለግ እንምጣ። መከራ እየደረሰባቸው መከራ አሳየኋችሁ። እየደረሰብን ያለነው በዘመናችን ውስጥ እየሆነ ያለውን ነገር እንመልከተው። ምድር ሁሉ በጭንቅ ውስጥ ነች ያለችው። ምድር ሁሉ እግዚአብሔርን ልትፈልግ ይገባል። ምድር ሁሉ እግዚአብሔር እግዚአብሔር ልትል ይገባል። በእውነት ወደ እግዚአብሔር መመለስ ይገባታል። ህዝብ በጣም የሚገርመው ይሄ መልእክት ሲመጣላቸው በይሁዳም በሰማርያ በሁሉ አካባቢ ያሉት አይሁዶች ሁሉ ከአሳ ጋር ተስማምተው ቆመዋል። ለምንድን ነው ሲሉ አይተውታል። ሰላም አጥተው አይተውታል። እግዚአብሔርን ገፍተው ወጥተው ብዙ ነገር ደርሶባቸዋል። ብዙ መከራ አልፈዋል። ስለዚህ አሁን እየፈለጉት ያሉት ማንን ነው? ከአሳ እግዚአብሔርን በሚፈልግበት ጊዜ እነሱም እግዚአብሔርን መፈለግ ጀመሩ። በረከቱ መጥቶላቸዋል። እግዚአብሔርን አለመፈለግ፣ ከእግዚአብሔር ጋር አለመሆን፣ በእውነት ነው የምላችሁ እግዚአብሔር ከጣለ እንዴት ጠላት እንደሚጫወትብን፣ እንዴት ሁኔታዎች ነገሮች ሁሉ ምስቅልቅል እንደሚሉብን በህይወታችሁ ያያችሁ ሰዎች ትናገራላችሁ። ከእግዚአብሔር ጋር የሆነና ከእግዚአብሔር ጋር ያልሆነ ሰው ህይወቱ አንድ አይደለም። ስለዚህ ፈልጉት። እግዚአብሔርን ለመፈለግ ልባችን ይነሳ። እንደ ህዝብ፣ እንደ አገር፣ እንደ ግለሰብ፣ እንደ ቤተሰብ እግዚአብሔርን እንፈልገው። እግዚአብሔርን ካልፈለግነው ይሄንን ሰላም አናገኘውም። እግዚአብሔርን ካልፈለግነው ከጭንቅ ማረፍ አንችልም። እግዚአብሔርን ካልፈለግነው ከመከራ አንወጣም። እግዚአብሔርን ካልፈለግነው ወገን ከወገን ጋር፣ ከተማ ከከተማ ጋር መዋጋቱ አይቆምም፣ አይቆምም። የምናውቀው ጥቅስ አለ አይደለ? ሁለተኛ ዜና ላይ ምዕራፍ 17:14 ላይ በስሜ የተጠራው ሕዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴን ቢፈልጉ ከክፉ መንገዳቸው ቢመለሱ በሰማይ ሆኜ እሰማቸዋለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ። ምን ቢሉኝ? ቢፈልጉኝ፣ አዋርደው ፊቴን ቢፈልጉ፣ ራሳቸውን አዋርደው ፊቴን ቢፈልጉ ከክፉ መንገዳቸው ቢመለሱልኝ ምን እላቸዋለሁ? እኔ እሰማቸዋለሁ፣ ኃጢአታቸውንም ይቅር እላቸዋለሁ፣ ምድራቸውንም ምን አለው እፈውሳለሁ። የእግዚአብሔር ምክር ይሄ ነው። የእግዚአብሔር ሐሳብ ይሄ ነው። ጥቅሱን እንጠቅሰዋለን። አዎ በስሜ የተጠራው ሕዝቤ ሰውነትን አዋርደው ቢጸልይ ፊቴን ቢፈልግ ከክፉ መንገዳቸው ቢመለሱ እሰማቸዋለሁ ብለሃልና ስማን ስማን ብለን እንጸልያለን። አዎ እንጸልያለን፣ እንጾማለን። ፊታችን እኛ ሰውነት ማዋረድ የምንለው ጾም ጸሎት ነው። ግን ከክፉ መንገድ አልተመለስንም። እግዚአብሔር ወደ መፈለግ አልመጣንም። ወደ እግዚአብሔር ወደ መፈለግ እንመለስ። እንደገና በዘዳግም ምዕራፍ 4:29 ላይም ነገር ግን ይላል ከዚያ አምላካችሁ እግዚአብሔርን ትሻላችሁ፣ በልብህ ሁሉ በነፍስህም ሁሉ የፈለግከውን እንደሆነ ታገኘዋለህ። እግዚአብሔር ተፈልጎ የሚጠፋ አይደለም፣ ተፈልጎ የሚገኝ አምላክ ነው። በፍጹም ልብ ከፈለግከው ታገኘዋለህ። ከክፉ መንገድ ተመልሰህ እግዚአብሔርን ከፈለግከው ታገኘዋለህ። የሚገኝ አምላክ ነው። እግዚአብሔር የሚገኝ አምላክ ነው። እግዚአብሔርን ባልፈለግነው መጠን ለብዙ መከራ ተዳርገናል። ሰላም አልነበረንም፣ ሰላምም የለንም። ለምን? እግዚአብሔርን አልፈለግነውም። በብዙ ጭንቀት እያለፍን ነው። በብዙ ስቃይ በቀን በሌሊት ሰው በጭንቅ ውስጥ ነው ያለው።
ስለዚህ ብድራታችሁ እንዲመለስላችሁ፣ ሰላማችሁ እንዲመለስላችሁ፣ እግዚአብሔር ከእናንተ ጋር እንዲሆን እግዚአብሔርን ፈልጉት። አሳ አምላኩ መፈለግ ሲጀምር እናንተ ግን ለሰራችሁት ብድራታችሁ ይሆንላችኋል፣ በርቱ፣ እጃችሁን አይላላ። እግዚአብሔርን መፈለጋችሁ ለራሳችሁ ብድራት ስለሚሆንላችሁ በርቱ፣ እጃችሁ አይድከም፣ አትላሉ፣ በርቱ በሚል ቃል ይናገራቸው ነበር። ቁጥር 7 ላይ ይህ ቃል አሳ በሰማ ጊዜ፣ ትንቢቱን በሰማ ጊዜ ያደረጋቸውን ነገር ልንገራችሁ። 8 ነገር አድርጓል። ዛሬም እንድናደርጋቸው እግዚአብሔር ይህን መልእክት እንኳን ሰምታችሁ እንድናደርጋቸው የሚፈልገው የመጀመሪያ በሰማው ቃል ልቡን አጽንቷል። ልቡ ጸና ነው የሚለን። ልባችን በእውነት እግዚአብሔርን በመፈለግ እንዲጸና፣ ከሰማነው ቃል የተነሳ ልባችን እንዲጸና እንዳንወላውል። ይሄ ልብ መጽናት ለኢያሱ እንኳን ልብ ይጽና፣ በርታ፣ አይዞ፣ ልብ ይጽና ብሎ ጽና ጽና የሚል ቃል ደጋግሞ ነግሮታል በኢያሱ ምዕራፍ 1 ላይ። መጽናት ይጠበቅብናል። ለሰማነው ቃል መጽናት ይጠበቅብናል። በእውነት እግዚአብሔር መፈለግ ካለብን መጀመሪያ ልናደርግ የሚገባው የሰማነውን ቃል አምነን መጽናት አለብን። ሁለተኛ ያደረገው ጸያፍ የሆኑ ነገሮችን እግዚአብሔር የማይፈልጋቸውን ነገር አስወገደ ነው የሚለው። ቃሉን ሰምቶ አይቶታል። እያለፉበት ያለውን መከራ ያውቀዋል። ስለዚህ ምን አደረጉ? ጸያፍ የሆነውን ነገር አስወገደ። ዛሬ በመካከላችን ያሉ በጣም የሚያስጸይፉ እግዚአብሔር የማይፈልጋቸው ነውሮች በመካከላችን አሉ። ያንን ሁሉ ልናስወግድ ይገባናል። ለምን? እግዚአብሔር ልንፈልግ ነው። እግዚአብሔር በእኛ መካከል እንዲኖር እኖራለሁ ማደሪያ አደርጋቸዋለሁ ያለው እግዚአብሔር፣ በእናንተ መካከል እሆናለሁ ያለው እግዚአብሔር ከኛ ጋር እንዲሆን። እግዚአብሔር ከክፉ ነገር ጋር አብሮ አይኖርም። ስለዚህ ክፉ ጸያፍ የሆኑትን ነገሮች ማስወገድ አለብን። እንደዚህ ያላቸው እግዚአብሔር ለኢያሱ ለሙሴ ሲነግረው ነገ በመካከላችሁ ስለምገኝ ተቀደሱ አለ። እግዚአብሔር ስለሚገኝ ነገ ስለሚገለጥ እግዚአብሔር ተቀደሱ፣ ነውርን አስወግዱ፣ ጸያፍ የሆኑ ነገር አስወግዱ፣ አጥፉ በመካከላችሁ። ለምን? እግዚአብሔር ነገ ከእናንተ ጋር ይሆናል፣ ይወርዳል። እግዚአብሔርን ታዩታላችሁ፣ ክብሩን ታዩታላችሁ። ጸያፍ ነገር እያለ ያልተወገደ ነገር እያለ እግዚአብሔር አይገለጥም፣ ተሐድሶ አይመጣም። ነውር እያለ እርም እያለ ቆሻሻ ነገር እያለ ያ የሚመጣው እግዚአብሔርን እኔ እኮ ፈልገዋለሁ እግዚአብሔር ጋር አሁን ልጠጋ ነው ምናምን ብትል እግዚአብሔር አይፈልግህም። እግዚአብሔር ከክፉ ነገር ጋር ከጸያፍ ነገር ጋር ህብረት የለውም። ቅዱስ ነው፣ ጻድቅ ነው፣ እሱ በስራው ትክክል ነው። ስለዚህ እግዚአብሔር ጸያፍ ነገርን ስለሚጸየፍ ማስወገድ ይጠበቅብናል። በነውራችን ውስጥ ሆነን እግዚአብሔርን አንፈልገው። በክፋታችን ውስጥ ሆነን እግዚአብሔርን አንፈልገው። በጥላቻችን ውስጥ ሆነን እግዚአብሔርን አንፈልገው። በዘረኝነት ውስጥ ሆነን እግዚአብሔርን አንፈልገው። በጣም የሚገርመኝ ነገር አንዱ ይሄ ነው። በጣም በጣም በእውነት ልቤን የሚሰብረው ነገር ብትሉ በውስጣችን ጥላቻ እያለ፣ ቂም እያለ፣ ወንድሞቻችንን መጥላት እያለ እግዚአብሔር ፊት ለመፈለግ እግዚአብሔር ፊት እንንበረከካለን፣ እንጸልያለን። ወንድሜ የእግዚአብሔር ቃል የሚለው ከወንድም ጋር አንዳች ነገር ቢኖር መሰዊያውን ትተኸው ሂድ፣ መጀመሪያ ሂድ። እግዚአብሔር ከመስዋዕታችን ይልቅ መጀመሪያ ከግል ወንድሞቻችንና ከእህቶቻችን ጋር ያለውን ነውር አስወግደን እንድንመጣ ይፈልጋል። በልባችን ምንም አይነት ክፋት እንዲኖር አይፈልግም። ምንም ጸያፍ የሆነ ነገር እንዲኖር አይፈልግም እግዚአብሔር። ስለዚህ መጀመሪያ አሳም ያደረገው ጸያፍ ነገሮችን አስወገደ። ዛሬ ልናስወገዳቸው የሚገቡ ብዙ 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 ጸያፍ ነገሮች አሉ። ሶስተኛ ያደረገውን ልንገራችሁ። በእግዚአብሔር ቤት ፊት የነበረውን የእግዚአብሔርን መሠዊያ አደሰ። በሰው ፊት ያለውን አይደለም። በጣም ደስ የሚለው በእግዚአብሔር ቤት ፊት የነበረውን የእግዚአብሔርን መሠዊያ አደሰ አደሰ። የሚታደሱ መሠዊያዎች አሉ። የጸሎት መሠዊያዎቻችን፣ በእግዚአብሔር ፊት የምንሆንባቸው የምንጸልይባቸው መሠዊያዎቻችን፣ የእግዚአብሔርን ቃል የምናጠናባቸው መሠዊያዎቻችን፣ የቀድሞ ፍቅራችን፣ የቀድሞ ትህትናችን፣ የቀድሞ የዋህነታችን፣ የቀድሞ ቅንነታችን፣ ያ ሁሉ ሊታደስ ይገባዋል። ሊከፈት በእግዚአብሔር ፊት ሊነጻ ይገባዋል። ኃጢአትን ርኩሰትን ካስወገድን በኋላ መሠዊያዎቻችንን ማደስ አለብን።
ድሮ አፈቅር ነበር፣ ድሮ ወድ ነበረ፣ ድሮ ወንድሞችን በጣም አፈቅር ነበረ። አሁን ቅንነት ከውስጤ ጠፍቶ ከሆነ፣ አሁን ጥላቻ ጥላቻ የሚለኝ ከሆነ፣ አሁን በቀል በቀል የሚለኝ ከሆነ፣ ባላየው ባላየት የምንል ከሆነ ያ ሁሉ ሊታደስ ይገባዋል። ለምን? በእግዚአብሔር ፊት እግዚአብሔር ለመፈለግ ራሳችንን እያዘጋጀን ስለሆነ። ቁጥር 11 ላይ ያለውን ላንብብላችሁ ምን እንደሚል። አራተኛው ነጥብ የሱ ስለሆነ በጣም ልብን የሚነካ ቃል ስለሆነ ላነበው ፈልጋለሁ። እንደዚህ ይላል ቁጥር 11፣ በዛ ጊዜ በምርኮ ካመጡት ውስጥ 700 በሬ፣ 700,000 በግ፣ ፍየል ለእግዚአብሔር ሰው ይላል። መቼ? ካመጡት ምርኮ ካገኙት ነገር ለእግዚአብሔር ሰው። መቼ ነው እግዚአብሔር ፊት የሰዉት ስትሉት፣ ጸያፍ ነገር ልባቸውን አጽንተው ጸያፍ ነገር አስወግደው በእግዚአብሔር ፊት ራሳቸውን መሰዊያቸውን አድሰው ከዛ መስዋዕት ለማቅረብ ቀረቡ። ለእግዚአብሔር ሰው። ዛሬ የምናቀርባቸው መስዋዕቶችን ተመልከቷቸው። እስከ ነውራችን ያልተወገዱ ጸያፍ የሆኑ ነገሮችን ይዘን እንደውም ልክ በብሉይ ኪዳን እግዚአብሔር እንደተጸየፈው ማን ይሄ መስዋዕቶቻችሁን እንደው ማን እንደው ባስወገደልኝ እንዳለው ማለት ነው። ልንገራችሁ፣ ይሄንን ክፋት አመጽ ይዘን በእግዚአብሔር ፊት ልንሰዋ አንቁም። መሰዊያውን ጋር ከመቆማችን በፊት፣ በመሰዊያ ፊት ቆመን የእግዚአብሔርን ሐሳብ ከመናገራችን በፊት፣ ልንሰዋ ከመነሳታችን፣ ልናቀነቅን፣ ልንዘምር፣ ልንጸልይ፣ ልንቃል ለመናገር ከመነሳታችን በፊት መንጻት የሚገባው ይንጻ፣ መወገድ የሚገባው ይወገድ። መሰዊያው ክቡር ነው፣ ንጹህ ነው። ለእግዚአብሔር የሚሰዋው መስዋዕት ንጹህ ነው። እርኩስ ነገር እንድትሰዋበት አይፈልግም። በቆሸሸ ማንነት እግዚአብሔር ፊት ቆመህ ልትሰዋ አትቁም። በኃጢአትና በርኩሰት ውስጥ ሆነ የእግዚአብሔርን ሐሳብ ላገለግላለሁ ብለህ አትናገር። መሰዊያውን አታርክሰው። ለእግዚአብሔር የሚሰዋው ንጹህ ነገር ነው። ለእግዚአብሔር የሚሰዋው የከበረ ነገር ነው። ለእግዚአብሔር የሚቀርበው መስዋዕት የከበረ፣ እንደውም እኮ ሮሜ ላይ ሲናገር ሕያውና ቅዱስ መስዋዕት አድርገ ራሳችሁን አቅርቡ። ሕያውና ቅዱስ የሆነ ነገር ነው በመሰዊያው ላይ ለእግዚአብሔር የሚሰዋው። ንጹህ ነገር ነው ለእግዚአብሔር የሚሰዋው። አሳ እንዲህ ነበር ያደረገው። ሌላ ያደረገው ነገር ምን እንደሆነ ታውቃላችሁ? አምስተኛው እግዚአብሔርን ይሹ ዘንድ ቃል ኪዳን አደረጉ። ከዚህ በኋላ እግዚአብሔርን አንተውም፣ ሁልጊዜ እግዚአብሔርን እንሻለን፣ እግዚአብሔርን እንፈልገዋለን ብለው ምን አደረጉ? ኪዳን አደረጉ። ኪዳን አደረጉ። ዛሬ ቃል ልንገባ ይገባናል። ኪዳን ልናደርግ ይገባናል። እግዚአብሔርን ለመፈለግ አየነው እኮ ስንወጣ ስንገባ ሰላም የለም። ምድር ሁሉ ተጨንቃለች። እግዚአብሔር ራሱ በመከራ እያስጨነቀን ነው። ወገን ከወገን ጋር፣ ከተማ ከከተማ ጋር በጦርነት ነው ያለነው። ብዙ ዘመን እኮ እንዲኖረዋል እነሱ። አሁን እግዚአብሔርን ለመፈለግ ይሄ ቃል ሲመጣላቸው ግን አይተውታል መከራውን፣ አይተውታል ጭንቀቱን፣ አይተውታል ሰላም እጦቱን። ስለዚህ ምን አደረጉ? ወሰኑ። አሁን ከዚህ በኋላ እግዚአብሔር ነው የምንፈልገው ብሎ ቃል ኪዳን አደረጉ። ሌላው በአሳ በጣም ደስ የሚለኝ ምንድን ነው? ቤተሰብ፣ ወገኔ፣ እናቴ ምናምን ብሎ አላለም። ስድስተኛው እናቱ ጣዖት ስታመልክ ሲያገኛት ከስልጣኗ አወረዳት፣ አቃጠላት፣ አቃጠለው። ምኑን? መስዋዕቱን። እሷን ከእቴጌነቱ አውርዳት ነው የሚለው። ዛሬ እኮ ልናወርዳቸው የሚገቡ የስጋ ዘመዶቻችን ጣዖት እያመለኩ ወገኖቻችን ናቸው ብለን በስጋ ብቻ በስጋ ብቻ ዛሬ እኮ የእግዚአብሔር ቤት ውስጥ ሆኖ እኮ የሚሰራው ነገር እርኩሰት እኮ ስትመለከቱት እና አባትየው ፓስተር ከሆነ ሚስትየው እናት አባት ቢኖሩ የሚደረገው እርኩሰት አመፅ እኮ ክፋት እኮ ማንም ማንንም አይናገርም። እንደ አሳ ልንሆን ይገባናል። ልናቃጥለው ምንም እናታችን ብትሆን፣ ምንም ወንድማችን ቢሆን፣ እህታችን ብትሆን፣ ሚስታችን ባላችን ቢሆን፣ ልጆቻችን ቢሆኑ ከእግዚአብሔር አይበልጡም። የሚመለከው አሁን ጣዖት ሳይሆን እግዚአብሔር ነው። እግዚአብሔር ነው የሚመለከው። እግዚአብሔር ነው የሚመለከው። በስጋ ተያይዘን ተሳስረን ተቀምጠን እርኩሰትን ሲያደርጉ መገሰጽ አንችልም፣ ማዋረድ አንችልም፣ ማቅለል አንችልም፣ መገሰጽ አንችልም።
ተው ልክ አይደለሽም ማለት አንችልም። ለምን? ስጋ ይዞ ዛሬ እኮ ስንቶች ዘመዶቻቸውን በእግዚአብሔር ቤት ውስጥ ሾመው በኃጢአት ሲጨማለቁ የእግዚአብሔርን ቤት ጓዳ የወንበዴ ዋሻ አድርገው ሲመላለሱ አንዳቸውም አንድም ነገር አይናገርም። ብትናገሩ ከውጭ ስጋ ያልሆነ ሰው ይናገራል እንጂ ስጋ ጠቅላላ ቸርቹ በስጋ ዘመዳሞች በቤተሰብ family church ተያይዞ ተያይዞ ስላለ ማማት አትችሉም፣ መናገር አትችሉም፣ መገሰጽ አትችሉም። ከተናገራችሁ ትባረራላችሁ። አሳ ግን ለእናቱ እንኳን አልራራም። ለምን? እግዚአብሔር ነዋ ትልቁ፣ እግዚአብሔር ነዋ የሚበልጠው፣ እግዚአብሔር ነዋ የሚቀድመው። ውረጂ፣ የምታመልከውን ጣዖት አቃጠለ። ልናቃጥላቸው የሚገቡ ስንት ጣዖታቶች አሉ በመካከላችን። የስጋ ዘመዶቻችን አንቀው የያዙት፣ ወገኖቻችን አንቀው የያዙት፣ ዘመድ ስለሆነ ስጋ ብቻ ስለሆነ ብለን የተውናቸው፣ እሱን ሁሉ ልናጸዳ ይገባል። ሌላው ያደረገው ምንድን ነው ታውቃላችሁ? ሰበሰባቸው። ቁጥር 9 ላይ ከእርሱ ጋር የተቀመጡትን ሰበሰበ ይላል። ህዝብን ይሰበስባል። ምን ማለት ነው? ተበታትኖ ያለን፣ ተራርቆ ያለን የማይፈላለግ ትውልድን ምን መጣች ቀረች ምን ታረጋለች የሚለውን መንፈስ ይመታል ይመታል። እግዚአብሔር ሲፈለግ ከወንድም ጋር በህብረት እግዚአብሔርን ትፈልገዋለህ። በግል እግዚአብሔርን እንደምትፈልገው ሁሉ በህብረት ነበር የሚፈልገው። ከእሱ ጋር አብረው ተቀመጡ። ለምን? እግዚአብሔርን ለመፈለግ። ዛሬ አዋጅ እንኳን ቢታወጅ ጸሎት አዋጅ ታውጆ እስቲ እግዚአብሔርን እንፈልግ ቢባል አብሮ የሚቀመጥና እግዚአብሔርን ለመፈለግ የሚመጣ ሰው በጣም ጥቂት። ነብይ መጥቷል ቢባል ግን ግር ብሎ የሚመጣው ህዝብ ብዛቱ ልነግራችሁ አልችልም። አይተውታላ መከራውን። አሁን እግዚአብሔር የሚፈልግ ሰው ሲገኝ ከእሱ ጋር ተቀመጡ። ከማን ጋር? ከንጉሱ ጋር፣ ከአሳ ጋር። ሁሉም ይሰበሰቡ ነበር፣ ይመጡ ነበር፣ ተበታትነው ነበር። በጠላት የተጨነቁ ነው ያሉት፣ በክፋት በብዙ መከራ ውስጥ ነው ያሉት። አሁን ግን እግዚአብሔርን ለመፈለግ ተሰበሰቡ። ስለዚህ እንሰብሰብ፣ መከፋፈሉ ይብቃ፣ መለያየቱ ይብቃ፣ መራራቁ አንዱ church ከአንዱ church መራራቁ ይብቃና ተሰብስበን እግዚአብሔርን እንፈልገው። መልእክት ነው ልንገራችሁ። እዛኛው church እዚኛው church እየተናናቅን አንኑር። እንሰባሰብ፣ እንሰባሰብ፣ እግዚአብሔርን ለመፈለግ እንሰባሰብ፣ እንሰባሰብ። እሱ ስለሚበጀን፣ እሱ ስለሚጠቅመን። ሌላ ያደረገው ምንድን ታውቃላችሁ? ስምንተኛው የተቀደሰውን ሁሉ ወደ እግዚአብሔር ቤት አገባ። የተቀደሰው ሁሉ ወደ እግዚአብሔር ቤት ምን አደረገ? አስገባ። እግዚአብሔር ቅዱስ አይደለ? እርኩስ ነገር አይገባም። አሁን ከጸዳ በኋላ እርኩስ ነገር አይገባም። በጣም የሚገርመኝ ደስ የሚለኝ ምን ታውቃላችሁ? እግዚአብሔር በቅድስና ውስጥ ይሰራል፣ ተሐድሶ ይመጣል፣ ለውጥ አለ። በቅድስና ውስጥ ነው የእግዚአብሔር ለውጥ፣ የእግዚአብሔር መገኘት፣ የእግዚአብሔር ሕልውና ያለው። ባልተቀደሰ ጉባኤ ውስጥ የሚደረገው ስርዓት እንጂ እግዚአብሔር የሚፈልገው አምልኮ አይደለም። በተቀደሰ ጉባኤ ውስጥ ግን እግዚአብሔር ሲገኝ ራሱ ህልውናው ሲታወቅ መቆም አትችልም። የራስን የያዝከውን ነገር ትጥላለህ። ለምን? የከበረውን እግዚአብሔር በአንተ መካከል ስላለ፣ በአንቺ መካከል ስላለ። አሳ ያደረገው እንደዚህ ነበር። የተቀደሰውን ሁሉ ወደ እግዚአብሔር ቤት አገባ። ዛሬ ከእግዚአብሔር ቤት ውስጥ እንኳን የተቀደሰ እንኳን ተብሎ የሚገባ የለም እኮ፣ የሚወጣ የረከሰ ማንነት ስላለ። ሌላው ዘጠነኛው ነጥብ ይሄን ተናግሬ ጨርሳለሁ። አሳ ትንቢቱን ሰምቶ ከወሰዳቸው እርምጃዎች ዘጠነኛው ብዙ ሕዝብ ወደሱ ተጠጉ ይላል። እግዚአብሔርን ለመፈለግ መጠጋጋቱ ይበጃል፣ መፈላለጉ ይበጃል። በእኔ ውስጥ ያለው፣ በአንቺ ውስጥ ያለው፣ በአንተ ውስጥ ያለው ጸጋ የሚያጠጋጋ እውነተኛው መንፈስ ቅዱስ ከሆነ የሚያጠጋጋ ነው፣ የሚያሰባስብ ነው፣ የሚያራርቅ አይደለም። አሁን ልቡ ጸንቶ እየፈለገ ያለው አሳ እግዚአብሔርን ስለነበረ እግዚአብሔር የሚፈልጉ ሰዎች ሁሉ በጣም የሚገርመው ብዙ ህዝብ ነው የሚለው ወደ እሱ ምን አደረገው? ተጠጉ፣ ተጠጉ፣ ተሰበሰቡ፣ ለእግዚአብሔር ሰው ቃል ኪዳን አደረጉ፣ ማሉ። ይሁዳ ሁሉ በመሐላው ምን አላቸው ይላል? ደስ አላቸው፣ ደስ አላቸው። ይህንን ሁሉ ካደረጉ በኋላ እግዚአብሔር መልሶላቸዋል። አዎ መልሶላቸዋል። ቁጥር 15 ጀምሮ ያላችሁ ማንበብ ትችላላችሁ። እግዚአብሔር ያደረገላቸው፣ እግዚአብሔር ተገኘላቸው። ለምን ፈልገውታላ?
አሁን እግዚአብሔር በመከራ አይደለም የሚያስጨንቃቸው፣ በሰላሙ ሊሞላቸው። እግዚአብሔር በዚያች እረፍትን ሰጣቸው ይላል። ሄዳችሁ ቁጥር 15። ከዛ ደግሞ ከውጊያ ከሰልፍ አሳረፋቸው፣ ሰልፍ አልነበረም ይላል። ደስ አይልም? እግዚአብሔርን ፈልገው ሰላምን እንዲገኝ ከምትፈልግ ከሆነ፣ እግዚአብሔር እንዲገኝልህ የምትፈልግ ከሆነ እግዚአብሔርን ፈልገው። እህቴ እግዚአብሔር እንዲገኝልሽ ከፈለግሽ እግዚአብሔርን ፈልጊው። እሱ በዛ እረፍትን ይሰጣል፣ ሰላምን ይሰጣል፣ በጎነትን ያጠግባል፣ ደስታን ይሰጣል። በዛ ብቻ አላወቃም። ውጊያ ሰልፍ ቢኖር ከዛ ሁሉ ያሳርፋል። ለምን? እሱ እረፍት ውስጥ ስለምንገባ እረፍቴ ውስጥ ግቢ ብሎ ያሳርፋል። እግዚአብሔርን ካልፈለግነው የሚደርስብን ብዙ መከራ አለ። ስንፈልገው ግን እሱ ራሱ ይገኝና ያሳርፈናል። ከውጊያ ሁሉ እረፍት ይሰጣል። ጌታ ኢየሱስ ክርስቶስን ሲፈልጉ ሲፈልጉ ሲፈልጉት ዮሐንስ ምዕራፍ 6 ላይ ሄዳችሁ ፈለጉት ፈለጉትና ጌታ ሆይ ወደዚህ መቼ መጣህ አሉት። የፈለጋችሁኝ ለምን እንደሆነ ታውቃላችሁ? ታምራት ስላያችሁ እኮ አይደለም አለ። እንጀራ ስለበላችሁ። ለእንጀራ ብላችሁ ጌታ እንዳትፈልጉት፣ ለታምራትም ብላችሁ እንዳትፈልጉት፣ በማንነቱ ፈልጉት፣ በህልውናው ፈልጉት፣ እሱ ይገኝላችኋል። ስለ እንጀራ ብዬ ኢየሱስን እንዳትፈልገው፣ ስለተደረገልህ ታምራት ብለህ እሱን እንዳትፈልገው፣ ከጭንቅ እንዲያወጣ ብለህ አትፈልገው። ስለ ማንነቱ ካለሱ መኖር እንደማንችል ገብቶን እንፈልገው። ካለሱ ሁሉ ጨለማ እንደሆነ ገብቶን እንፈልገው። ይሄ ነው ያለኝ መልእክት። እግዚአብሔርን እንፈልገው፣ የፈለገው ሰው ያገኘዋል። ክብር ለጌታ ይሁን። መልእክት ይሄ ነው። ከጠቀማችሁ ከተባረካችሁበት share አድርጉት፣ ሌሎች ይድረስ። ጸጋና ሰላም ከሁላችን ጋር ይሁን። እግዚአብሔር ይባርካችሁ።
ከስር ደርቼ ድሪቶዬን ከላይ ብለብሰው የጸዳውን ሰው እንደው ሚያየው ፊቴን ፊቴን ከልላለው ገበናዬን።
ከስር ደርቼ ድሪቶዬን ከላይ ብለብሰው የጸዳውን ሰው እንደው ሚያየው ፊቴን ፊቴን ከልላለው ገበናዬን። ግን አንተ አትዋሽም አትታለልም፣ ዓይን ዘልቆ ልብን ያያል፣ ዓይን ዘልቆ ልብን ያያል። ግን አንተ አትዋሽም አትታለልም፣ ዓይን ዘልቆ ልብን ያያል፣ ዓይን ዘልቆ ልብን ያያል።
የቀድሞውን ፍቅር አጣሁት ፈልጌ፣ ኧረ እኔስ ፈራሁኝ ወዴት ነው ማደጌ? ኧረ እኔስ ፈራሁኝ ወዴት ነው ማደጌ?
እግዚአብሔር ደጅ እንዳልጠናሁኝ ዛሬም አላፍታ እንኳን አቅም አጣሁኝ። ዛሬም አላፍታ እንኳን አቅም አጣሁኝ። ናፈቀኝ የጥንቱ ክብር፣ ናፈቀኝ ቤት የነበር፣ ይኸው በፊት መድኃኒቴ አቅም አጣሁኝ፣ አግዘኝ ያዘኝ ኃይልህን አልብሰኝ።
ላንተ ያለኝ ፍቅር ትኩስ የማይበርድ በልቤ የሚኖር ሁልጊዜ የሚነድ በልቤ የሚኖር ሁልጊዜ የሚነድ።
መስሎኝ እንዳልነበር በልጅነት ወራት ራሴን አገኘሁት። ልምድ ሆኖብኝ ቃላት ቤቴን አዘረፍኩት ከፍቼ ለጠላት።
ለቃል ያለኝ ቦታ የአሜን እሽታ ኦ እርዳኝ ጌታ ላንተ ያለኝ ክብር ስምህ ሲነገር ኦ እግዚአብሔር።
የተገለጠው ማንነቴ ይኸው በፊት መድኃኒቴ አቅም አጣሁኝ፣ አግዘኝ ያዘኝ ኃይልህን አልብሰኝ። የተገለጠው ማንነቴ ይኸው በፊት መድኃኒቴ አቅም አጣሁኝ፣ አግዘኝ ያዘኝ ኃይልህን አልብሰኝ። ይልቅ ይልቅ ይቅርብኝ ልመለስ ወደ ልብ ወደ ሀሳብ ልድረስ ልሸከመው የመስቀልን ፍቅር ተመልሼ ወደ ኋላ እንዳልቀር አድርስልኝ የቀድሞውን ዘመን ናፍቆት ሆኖ ምኞት ሆኖ እንዳይቀር ሰምቼ አንተን እንዳፈራበት ለማድርገው የልቤ መሬት።
ያ የልጅነት ጊዜ
አንተን ያወቅኩበት
የፍቅርህ እሳቱ
ውስጤን ተቆጣጥሮ
ቀንም ሆነ ማታ
ኢየሱስ እላለው
ስምህን ሳላነሳ
እንዴት እውላለሁ? ደከመብኝ ዛሬማ ኃይል አጣሁኝ ምንድነው በጊዜያዊው በሚያልፈው ተሸነፈ እንዴ ልቤ ተሸነፈ እንዴ ልቤ ደከመብኝ ዛሬማ ኃይል አጣሁኝ ምንድነው በጊዜያዊው በሚያልፈው ተሸነፈ እንዴ ልቤ ተሸነፈ እንዴ ልቤ።
ስደላደል ሳመቻች ኑሮዬን ስታገኘኝ እንዳልሆን ባዶዬን ተራው ነገር ጠልፎ እንዳይጥለኝ ዝንጉ እንዳልሆን መንፈሴን አንቃልኝ።
ስደላደል ሳመቻች ኑሮዬን ስታገኘኝ እንዳልሆን ባዶዬን ተራው ነገር ጠልፎ እንዳይጥለኝ ዝንጉ እንዳልሆን መንፈሴን አንቃልኝ።
የዚህ ዓለም ነገር ከንቱ ነው አውቃለው። አንተ ባለህበት መኖርን እሻለው። ቢሞላ ባይሞላ ሁሉን ላንተ ትቼ እኖርልሃለው ኢየሱስ ወዳጄ።
ደከመብኝ ዛሬማ ኃይል አጣሁኝ ምንድነው በጊዜያዊው በሚያልፈው ተሸነፈ እንዴ ልቤ፣ ተሸነፈ እንዴ ልቤ? ደከመብኝ ዛሬማ ኃይል አጣሁኝ ምንድነው በጊዜያዊው በሚያልፈው